ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው ስንፈተ ወሲብን ለማከም የሚረዱ ስምንት ምግቦችን ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። እነዚህ ምግቦች ለስንፈተ ወሲብ ብቻ ሳይሆን ለጤነኛ የግንኙነት ህይወትም በእጅጉ ይጠቅማሉ። ወሳኝ መረጃ ይዘንላችሁ መጥተናል። ከእናንተ የሚጠበቀው like፣ share፣ subscribe በማድረግ ለወደፊት ስራ ማበረታታት ይሆናል። በተለይ አንድና ሁለት ምግቦችን ሳታዩ እንዳትወጡ። ስንፈተ ወሲብን ለማከም ከሚረዱ ስምንት ምግቦች ወይም ጤናማ የግንኙነት ህይወት እንዲኖረን፣ በግንኙነት ህይወታችን ተወዳጅ እንድንሆን ከሚያደርጉ ስምንት ምግቦች 8 ቴምር ይሆናል። ቴምር በጣም ወሳኝ ምግብ ሲሆን ወደ ግንኙነት አካል የሚሄደውን የደም ዝውውር በመጨመር፣ የልብ ጤናን በመጠበቅ የመቆምና የስንፈተ ወሲብ ችግርን ያስወግዳል። በተለይ ከወተት ጋር ሲሆን ደግሞ ፍቱንና የተሞከረ ሀቅ ነው። በ normal ወይም ችግሩ በሌለባቸው ሰዎች አልፎ አልፎም ቢጠቀሙት ጥሩና ጤናማ የግንኙነት ህይወት እንዲኖራቸው ያደርጋል። ግን ችግሩ ባለባቸው ሰዎች ላይ ቴምርን ከወተት ጋር በማድረግ በተከታታይ ለ2 ሳምንት ቢወስዱት ይህ ችግሩ ድራሹ ይጠፋል። ይህን መረጃ ችላ እንዳትሉት፣ ሞክሩትና አስተያየታችሁን ስጡን። ይህን ቪዲዮ like በማድረግ ለሌሎች እንዲደርስ አድርጉ። አንዳንድ ምግቦች የወሲብ ጤናንና የወሲብ ህይወትን የሚያሳምሩ nutrient ኦች ወይም አልሚ ንጥረ ነገሮችን ይዘዋል። ጤናማ የወሲብ ፍላጎት ወይም healthy sex drive ከጤናማ አካላዊ ወይም physical፣ ስሜታዊ emotional ስሜት ጋር ይያያዛል። የምንመገበው ምግብ በወሲብ ህይወታችን ላይ ተጽዕኖ ቢኖረው የሚገርም አይደለም። Nutritional foods የግንኙነት ፍላጎትን ከፍ በማድረግ፣ ወደ ግንኙነት አካላት የሚሄደውን ደም በማሻሻል፣ የልብ ጤናን በመጠበቅና stamina ችን ወይም ፍላጎታችን በማሻሻል የወሲብ ህይወታችን ማራኪና ውብ እንዲሆን ያደርጋሉ። ሰባተኛው ምግብ ቀይ ስር ነው። በአመጋገባችን ውስጥ ቀይ ስርን ማካተት አስፈላጊ ነገር ነው። ቀይ ስር የወሲብ ህይወታችንን የሚያሳምሩ፣ ፍላጎታችንን የሚጨምሩ vitamins፣ antioxidants ይዟል። እንዲሁም ለዚህ ነገር ወሳኝ የሆነውን dietary nitrates ይዟል። Dietary nitrates ደግሞ የደም ስሮቻችን ዘናና ሰፋ በማድረግ vasodilation የደም ዝውውርን ያፈጥናሉ። ለጡንቻ ስራውን መስራትም ይጠቅማሉ። ጡንቻ በደም ስራው እንዲሰራ ወይም muscle contraction እንዲኖር ያደርጋሉ። ጥናቶች እንደሚያሳዩት ከሆነ የቀይ ስር ጁስ ለተወሰኑ ቀናት መውሰድ ኃይልን እንደሚጨምር፣ የደም ግፊትን እንደሚያመጣጥን፣ ምክንያቱም በ nitrate ምክንያት፣ ድፍረትን በመጨመር፣ stamina ችንን በመጨመር፣ የደም ዝውውርን በማሻሻል፣ የልብ ጤናን በመጠበቅ የወሲብ ህይወታችን ማራኪ ያደርጋሉ። ስድስት apple ይሆናል። Apple የ flavonoid አይነት የሆነ compound quercetin ን ይዟል። Quercetin antioxidant ም ሲሆን ብዙ የጤና ጥቅሞች ይሰጣል። Quercetin የደም ዝውውርን በመጨመር፣ sexual dysfunction ን ወይም ስንፈተ ወሲብን በመቀነስ፣ የፕሮስቴት እጢ በወንዶች ላይ የሚከሰተውን የፕሮስቴት እጢ ብግነት ምልክቶችን በማጥፋት ይታወቃል። Quercetin በደንብ የደም ግፊትን ይቀንሳል። ከፍተኛ የሆነ ግፊት ስንፈተ ወሲብን ወይም sexual dysfunction ያመጣል። ምክንያቱም የግፊት ከመጠን በላይ መጨመር የደም ስሮች እንዲጎዱ ያደርጋል። የደም ስሮች መጎዳት ደግሞ ወደ ግንኙነት አካላት በበቂ ሁኔታ የሚሄደው ደም ይስተጓጎላል። ይህም አንዱ erectile dysfunction ወይም ስንፈተ ወሲብን የሚያመጣ ምክንያት ነው። ስለዚህ የልብን ጤና የሚጨምሩ ወይም ግፊትን የሚያስተካክሉ ምግቦች በሙሉ ለግንኙነት አካል ወይም ለወሲብ ህይወታችን በጣም አስፈላጊ ናቸው። አምስት nuts and seeds ናቸው። ለውዝ የመሳሰሉ ነገሮችን የያዘ ነው። እነዚህን መመገብ በብዛት ዚንክንና L-arginine እንድናገኝ ይረዳሉ። እነዚህም ወደ ግንኙነት አካላት የደም ዝውውርን በመጨመር ጤነኛ ወሲብ ስሜት እንዲኖር ያደርጋሉ። አሁን ካልናቸው nut ኦች ውስጥ walnut የሚባለው ከዚንክም ከመያዝ በተጨማሪ omega 3 ን በመያዙ ሁለት ጥቅሞች አሉት ማለት ነው። አራተኛ salmon ነው። Salmon እንግዲህ የአሳ ዝርያ ነው። Salmon ለልብ ጤና ጠቃሚ የሆነ omega 3 fatty acid ን በብዛት መያዙ ይታወቃል። Salmon መመገብ አጠቃላይ ጤንነትንና የወሲብ ህይወትን ማራኪ ያደርጋል። Omega 3 fatty acid በደም ስሮች ውስጥ የሚፈጠረውን መጥፎ ክምችት ይከላከላል። ክምችት እንዳይኖር አደረገ ማለት ግፊትን፣ የልብ ጤና እንዲጠበቅ ያደርጋል። በሰውነታችን ጥሩ የሆነ የደም ዝውውር እንዲኖር ያስችላል። Omega 3 ወይም salmon ማለት ነው። አጠቃላይ የዝውውር ስርዓቱንም የተስተካከለ መሆኑ የወሲብ ችግርን የሚያመጡ በሽታዎችን እንዳይከሰቱ በመከላከል ጉልህ ሚና ይጫወታል። አይደለም salmon ነውና እንዲሁ የተለመደው አሳም ቢሆን በውስጡ ፕሮቲንን፣ ቪታሚን B12፣ ቫይታሚን 12 ማለት ነው፣ ቫይታሚን D፣ iron and zinc ይዟል። አንድ ሰው ጤነኛማ የሆነ ልብ እንዲኖረው ከፈለገ፣ እንደዚህ ጥሩ የወሲብ ህይወት እንዲኖረው ከፈለገ at least ቢያንስ ቢያንስ በሳምንት አንድ ጊዜ አሳን መመገብ ይኖርበታል። ሌላው ሶስተኛው የተወሰኑ ስጋዎች ወይም certain meats ብለን የምንጠራቸው ናቸው። ስጋም ሆነ ሌሎች ከፍተኛ የፕሮቲን መጠን ያላቸውን የተለዩ ወይም የተወሰኑ amino acid የያዙት ምግቦች መውሰድ የግንኙነት ወይም የወሲብ ህይወትን ጤናማ ያደርጋሉ። ከፍተኛ ፕሮቲን ያላቸው ስጋዎች መመገብ እንደ carnitine እና L-arginine፣ ዚንክ የመሳሰሉ compound ኦችን እንድናገኝ ይረዳሉ። እነዚህም የደም ዝውውርን በመጨመር ይጠቅማሉ። የተስተካከለ የደም ዝውውር መኖር በሁሉም የጾታዎች የተሻለ የወሲብ ፍላጎት ወይም response ምላሽ እንዲኖር ያስችላል። Arginine supplement የሚባል አለ። Arginine supplement በተወሰነም ደረጃ ቢሆን የ erectile dysfunction ወይም ስንፈተ ወሲብን ለማከም ይረዳል። ስጋ ሁሉም ፕሮቲን አላቸው፣ ግን ደግሞ የተለዩ ስጋዎች የተለየ ፕሮቲን ይሰጣሉ። እነሱ መመገብ ጥሩ ነው። ወተትን መውሰድ ጥሩ ነው፣ ምክንያቱም በወተት ውስጥ ዚንክ ይገኛል። ዚንክ እንግዲህ ቴስቴስትሮን በመጨመር ወደ ግንኙነት አካላችን ላይ የደም ፍሰት እንዲጨምር በማድረግ ትልቅ ግንኙነት አለው ዚንክ። ሁለተኛው leafy greens ወይም ቅጠላቅጠሎች ይሆናሉ። Leafy greens ወይም አረንጓዴ ቅጠላቅጠሎች እንደ ቆስጣ፣ ሰላጣ የመሳሰሉ ምግቦችን መመገብ ለወሲብ ህይወታችን ደስተኛና ጤናማ የወሲብ ህይወት እንዲኖር ይጠቅማሉ። እንደ ቆስጣ፣ ሰላጣ ያሉ ቅጠላቅጠል nitrate ን በከፍተኛ ሁኔታ ይዘዋል። Nitrate ደግሞ የ nitric oxide መጠንን ይጨምራሉ። ይህም የደም ግፊትን በመቀነስና ብግነትን በመከላከል ይሳተፋሉ። ለምሳሌ ቆስጣን ብንወስድ ቆስጣ በጣም አስፈላጊ ነው። ምንም እንኳ ቆስጣ የወሲብ ቅጠላቅጠል ወይም sexy vegetables እንደሆነ ጎልቶ ባይነገርለትም በብዙ መንገዶች ግን የወሲብ ፍላጎትን ወይም sex drive ኣችንን እንዲጨምር ያስችላል። ይህ አረንጓዴ ቅጠል በብዛት ማግኔዥየምን በመያዙ የቴስቴስትሮን ሆርሞን እንዲጨምር ያደርጋል። ይህ ደግሞ የወሲብ ፍላጎታችንን በደንብ ይጨምራል። እዚህም በተጨማሪ ቆስጣ iron ን በመያዙ ፍላጎት እንዲጨምር፣ orgasm እንዲኖር ወይም climax ደረጃ ላይ እንዲደረስ ያስችላል። የእርካታ ወይም የደስታ መጠን እንዲጨምር ያደርጋል። በተለይም ደግሞ ለሴቶች በጣም ይሰራል። በጣም አስፈላጊ ነው። Oysters የመጨረሻው ወይም አንደኛው oysters ይሆናል። ይሄም የአሳ ዝርያ ነው። Oysters በከፍተኛ ሁኔታ ዚንክ ይዟል። ዚንክ ደግሞ ወደ ግንኙነት አካላት የሚደረገውን የደም ዝውውር ይጨምራል። ዚንክ የወንድን የዘር ፍሬ ምርት በመጨመር የቴስቴስትሮን መጠን በማመጣጠን ረገድ ጠቃሚ ነው። የዚንክ መጠን አነስተኛ መሆን በቴስቴስትሮን ሆርሞን መጠን ላይ አሉታዊ ተጽዕኖ አለው፣ negative የሆነ effect አለው። Oysters ከሌሎች ምግቦች በተሻለ መጠን ዚንክን ይሰጠናል ወይም ዚንክን ይዟል። እንግዲህ ምንድን ነው፣ ዚንክ በጣም አስፈላጊ ነው። አጠቃላይ ጤናችን የልብ ጤናን በመጠበቅ፣ blood flow እንዲጨምር በማድረግ፣ ወደ ግንኙነት አካል የሚሄደውን የደም ዝውውር በመጨመር ትልቅ effect አለው። እንዲሁም የቴስቴስትሮን ሆርሞን፣ ቴስቴስትሮን ሆርሞን sex hormone በመባል ነው የሚታወቀው። ስለዚህ ቴስቴስትሮን ሆርሞን በማመጣጠን ከረዳን ቴስቴስትሮን ሆርሞን ደግሞ የወሲብ ጥሩ ስሜት እንዲኖረን፣ ጤናማ የሆነ የወሲብ ህይወት እንዲኖረን የሚያስችል ሆርሞን ነው። ይህ ደግሞ ዚንክ በመኖሩ ነው። Oysters by the way በጣም በብዙ ነገር በብዙ source ወይም መረጃዎች ላይ የተጠቀሰ ነው፣ ፍቱን ነው። በተለይ ደግሞ የወሲብ ድክመት ወይም ደግሞ ስንፈተ ወሲብ ባለበት ሰው ላይ እንደ መድኃኒትነትም ያገለግላል። ስለዚህ እነዚህ ምግቦች አጠቃላይ የጤናማ የሆነ የወሲብ ህይወት እንዲኖረን፣ ፍላጎቱ እንዲኖረን፣ ስሜቱ እንዲኖር፣ እንዲሁም ደግሞ በእድሜ በመጨመር ምክንያት የሚፈጠረውን በበሽታም ሊሆን ይችላል በእድሜ መግፋት የስንፈተ ወሲብን እንዳይፈጠር በማድረግ ትልቅ ጉልህ አላቸው። እነሱም ቀይ ስር፣ apple፣ nut and seeds እንደ ለውዝ፣ salmon፣ አሳ፣ የተወሰኑ ስጋዎች፣ ወተት፣ ቅጠላቅጠሎች እንደ ቆስጣና ሰላጣ አይነት፣ oysters የመሳሰሉ ምግቦችን አዘውትሮ መመገብ አንደኛ ጤናማና ደስተኛ ህይወት እንዲኖር ያስችለናል ከግንኙነት ጋር ተያይዞ፣ ሁለተኛ ለወደፊቱ ድክመት እንዳይፈጠር በሁለቱም ጾታዎች ላይ ይረዳናል። ግን እነዚህ ብቻም አይደሉም። እነዚህ በጣም አሪፍ ናቸው፣ በጣም ወሳኝ ናቸው ነው እንጂ ሌሎችም ምግቦች አሉ። ከእነዚህም በተጨማሪ ከቻላችሁ አዘውትራችሁ እንድትጠቀሟቸው የሚፈለገው እንደ pomegranates የሚባል፣ እንዲሁም ሀባብ፣ አቮካዶ የመሳሰሉ፣ strawberries፣ ቡናና ሻይ፣ የሰባ አሳ፣ ቸኮሌት እንዲህ ነገሮች የግንኙነት አካል ጤናማ እንዲሆን፣ አጠቃላይ የወሲብ ህይወታችን ጤናማ ደስተኛ እንዲሆን የሚረዱ ናቸው ማለት ነው። እንግዲህ ውድ አድማጮቻችን አጠቃላይ ዛሬ በዚህ ምግቦች ዙሪያ ላይ መጥተናል። እንግዲህ ያልገባችሁ ነገር ካለ comment section ላይ ጻፉልን፣ ምላሽ እንሰጣችኋለን። አዲስ ከሆናችሁ subscribe በማድረግ አባል ሁኑ። ስንለቅ እንዲያሳውቃችሁ ወይም ቅድሚያ ወደ እናንተ እንዲመጣ የ notification ደወሏን መጫን ያስፈልጋል። እንዲሁም ሌሎች ተመሳሳይ ቪዲዮዎች፣ ሌሎች ከጤና ነክ ወይም ደግሞ በምግብ ዙሪያ፣ nutrition ዙሪያ የተሰሩ ምግቦች ካስፈለጓችሁ ከስር link አለላችሁ፣ description section ላይ መመልከት ትችላላችሁ። ወይም ውስጥ ገብታችሁ videos playlist የሚሉት ጋር ቻናል ውስጥ ማግኘት ትችላላችሁ። ብዙ ቪዲዮዎችን እዛ የሚመለከታችሁን ማየትም share ማድረግም ትችላላችሁ። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩም።